ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበልልኝ። እንዴት ናችሁ ውድ የሀገሬ ልጆች አላችሁልኝ? ዛሬ እንግዲህ ዶሮ አርስቶ ለመስራት ተነስቻለሁ። እንግዲህ እዚህ ጋር እንደምታዩት ዶሮዋን አጥቤ አዘጋጅቻለሁ። እዚህ ጋር ደግሞ ለሰዓት ቁጠባ ብዬ ሽንኩርቴን አዘጋጅቻለሁኝ። እንደምታዩት ሽንኩርቴን አዘጋጅቻለሁ። ነጭ ሽንኩርት፣ ጅንጅብል፣ ቀይ ሽንኩርትና ነጭ ባሮ ሽንኩርት የለም፣ እሱን ነው እዚህ ጋር ያዘጋጀሁት። ከዛ እዛ ጋር የተደረደሩት ቅመሞች እንደምታዩት እንደ አስፈላጊነታቸው ከፈለጋችሁ እናንተ መጨመር ትችላላችሁ። ቅመሙ እንዲገባላችሁ የምትፈልጉ ከሆነ እናንተ መጨመር ትችላላችሁ። ካልፈለጋችሁ ደግሞ የምትፈልጉትን አይነት ቅመም መጥናችሁ መጨመር ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ፣ ጅንጅብል አለኝ እና የኩዝብራ ቅጠል አለኝ። የእንትን ደግሞ የሮዝመሪ ወይም ደግሞ የስጋ መጥበሻ ቅጠል ደግሞ እንትን አድርጌ ያለሁ፣ የደረቀ ነው ያለኝ፣ አዘጋጅቼ ያለሁኝ። ጅንጅብልና ነጭ ሽንኩርት እዚህ ጋር እንደምታዩት በመጠኑ ነው። ሁለት ፍሬ ነጭ ሽንኩርትና ጅንጅብል በመጠኑ ቁራጭ ጅንጅብል ነው ያዘጋጀሁት። እሱን አድርጌ አንድ ላይ ፈጫለሁ። እዚህ ጋር የምታዩት የሚተርፈኝን በኋላ እጠቀምበታለሁ። እዚህ ጋር የፈጨሁትን እዚህ ጋር እንግዲህ እንደምታዩት ይኸውና ደረቁ ነው ያለኝ፣ የስጋ መጥበሻ ደረቁ ነው ያለኝ። እንግዲህ የሮዝመሪ ቅጠል አለኝ። ማጂ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ ግን እንደ ፍላጎታችሁ አለመጨመርም ትችላላችሁ። እዚህ ጋር ቅመማ ቅመሞች አሉኝ። ይሄ بهارات mix ነው። ግማሽ ማንኪያ ጨምራለሁኝ። ግማሽ ማንኪያ ጨምራለሁ። ሌሎቹንም እንደዚሁ ግማሽ ግማሽ ማንኪያ ነጭ ሽንኩርት አለ፣ ከሙን አለ፣ የድንብላል ቅጠል አለ፣ የባቅዶኒስ የድንብላል ቅጠል አለ፣ እሱ አለ። ሁሉንም ግማሽ ግማሽ ማንኪያ ጨምራለሁኝ። ጅንጅብል አለኝ የተፈጨ powder ኡ፣ እሱንም ግማሽ ማንኪያ ጨምራለሁ። ነጭ ሽንኩርትም ግማሽ ማንኪያ ጨምራለሁ። ጥቁር አዝሙድ አለኝ፣ እሱንም እንደዚሁ ግማሽ ማንኪያ ጨምራለሁኝ። ሌላውን እዚህ ጋር እንደምታዩት ሁሉንም ግማሽ ግማሽ ማንኪያ ጨምሬ፣ እናንተ ደግሞ የምትፈልጉትን መጨመር የማትፈልጉትን ደግሞ አለመጨመር ትችላላችሁ። እዚህ ጋር የሚያቃጥለው በርበሬ ነው። ፓብሪካን ስለሌለኝ በሱ ምትክ ይሄን የተጠቀምኩት chili powder ነው፣ ያቃጥላል። ጨውም እንዳስፈላጊነቱ እንደ መጠናችሁ ትጨምራላችሁ። እያየው ጨምራለሁ። ጨው ለጊዜው ግማሽ ማንኪያ ጨምሬያለሁ። ከሙን አለኝ፣ ከሙን ጨምራለሁ። እነዚህን እንግዲህ አንድ ላይ ፈጫቸዋለሁ። ቲማቲም ሳልሳ አለኝ። እንግዲህ ቲማቲም ሳልሳ አንድ ማንኪያ የምትሆን ነው ያለችኝ። አንድ ማንኪያ እቺ እንግዲህ ሁለት ማንኪያ ነው የምትይዘው። እኔ አንድ ማንኪያ ነው የሚያስፈልገኝ። አንድ ማንኪያ ከዛ አንድ ላይ ፈጫለሁኝ። አንድ ላይ ፈጫለሁኝ። ዳመና ለምን እንደሚሆንብኝ አላቅም። እንግዲህ ስልኬን አስተካከልኩም ስል ዳመና ይሆናል። ከበሩ ይሁን ዳመና የሚያደርገው ግራ ገብቶኛል። እስቲ ለሚቀጥለው ሁሌ ያስተካክላለሁ እላለሁ፣ ግን ልክ ስቀርጽ ደግሞ እንደዚህ እንደሆነ ይታየኛል። ለመቅረጽ ደክሜ ደግሞ ብዬ መልሼ ደግሞ በዛው እንትን እላለሁ። እንዳያችሁት የፈጨሁትን አጥቤ ሎሚ ከል ምናምን አድርጌ በደንብ እጥብ አድርጌ አዘጋጅቻታለሁ። እንደው እስክትበጣጠስ ድረስ ነው ዶሮዋን ያጠብኳት። የዚህ ሀገር ዶሮ በደንብ ሲታጠብ አቅም ያጣል። ለመብሰልማ በቃ 30 ደቂቃ ነው የሚፈጅበት። ሲታጠብ እንኳን ይበጣጠሳል። ከል ሲደረግበት ደግሞ ቆዳው ለምን እንደሚሳሳ አላቅም። በከል አጥቤዋለሁ፣ ባቼቶ ማለት ነው። ከዛ ቆዳውን እንደዚህ በእጄ እየገባው ቆዳውን ከላዩ ላይ ያነሳለሁ። ቅመሙን ወደ ቆዳው ወደ ውስጥ ለማድረግ እንዲመቸኝ ማለት ነው። ከዛ በኋላ እንደምታዩት ሁሉንም አዳርሼ ቀባና አዳርሼ ሁሉንም እንደዚህ ቀስ ቀስ እያልኩኝ በደንብ ውስጡ በደንብ እንትን እንዲል፣ ጣዕሙ ወደ ስጋው እንዲሄድ በደንብ ከገባው በኋላ ምንም ማድረግ አልችልም። እንግዲህ ዳመና እየሆነ እያስቸገረኝ ነው ስልኬ። ልክ ጭስ እንደሚሆን ዳመና ይሆናል። ለምን እንደሆነ አላውቅም። የስልክ የካሜራ እንትኑ ከበሩን ሳወጣው ጥራት አለው፣ ግን በከበሩ ሲሆን ደግሞ እንዲህ ዳመና ይሆንብኛል። በመሀል እየቀረጸ ደህና ዳመና ይሆንብኛል። ግድ ካሜራ መግዛት ሊያስፈልገኝ ነው ማለት ነው። እስቲ ካሜራ የሚገዛ ሰው የለም እንዴ? ይሄን ስልክ የገዛህልኝ ልጅ እስቲ ካሜራ ግዛልኝ።
እመርቃለሁ። ምን አለበት ዩቲዩብ እየሰራሁ አይደል እንዴ? ካሜራ አሁን ተቸግሬ እንደዚህ ይሄን የመሰለ ስራ እየሰራሁኝ፣ ይሄን የመሰለ ስራ እየሰራሁ አሁን በካሜራ መደብዘዝ ምክንያት እንግዲህ ዩቲዩብ ራሱ እኮ ይታዘበኛል። ምን አይነት ነው ስልኳ? ምን አይነት ነው የምታቀርበው? እዚህ ጋር ስንት ከሚወዳደር ጋር እንደዚህ አይነት ቪዲዮ በእንደዚህ አይነት ካሜራ ትልካለች እንዴ እኮ ነው የሚለው። እና ያው እንደምታዩት እንግዲህ ውስጡን ቀስ እያልኩ በደንብ አስገብቼ ቅመሙን እንትን እለዋለሁ፣ ለቀልቀዋለሁ። ከዛ የተረፈኝን ደግሞ ሆዱ ላይና ከላይ ቀባለሁ። ቀብቼ በደንብ ቀብቼ ከጨረስኩ በኋላ ደግሞ ሆዱ ውስጥ ቅድም ያስቀረውትን ሽንኩርት ጨምራለሁ። ሽንኩርቱን በደንብ ከጨመርኩት በኋላ ያዘጋጀሁት አትክልት አለ፣ ቲማቲም፣ ድንች፣ ካሮት ያዘጋጀሁት አለ። መረቁ የዚህ መረቅ እነሱ ጋር ሄዶ ጣዕም ስለሚሰጠው እነሱ ላይ ነው የማደርገው። እነዚህን ሽንኩርቶች እንግዲህ ሳላስበው ስላደቀቅኩት ነው እንጂ ሁለት ቦታ ቢቆረጥም ይቻላል። ዋናው ጣዕሙ ወደ ዶሮ እንዲሄድ ነው። እዚህ ጋር እርጥብ የስጋ መጥበሻ ቢኖር ሆዶ ውስጥ ቢጨመር በጣም ቆንጆ ጣዕም ነው የሚኖረው። በጣም የዶሮዋን ቃና ራሱ ይለውጣታል። ግን ስላልነበረኝ ያው የተፈጨው ባለበት ብዬ ትቼዋለሁ። እንደዚህ እንዳለ ያዘጋጀሁት አትክልት ላይ ያስቀምጣል። እንግዲህ በጣም ይቅርታ ጠይቃለሁ ስለ ጥራቱ፣ ምንም ማድረግ አልችልም። ጀምሬዋለሁ። ሌላ ጊዜ እንግዲህ ያቋርጣለሁ። ዛሬ ግን በጥርት ባለ ካሜራ አድርጌ ይሄንኑ ስራ መልሼ ያመጣዋለሁ። እዚህ ጋር ያዘጋጀሁት ቲማቲም ምናምን አትክልት አለ። ሌላም አትክልት ካላችሁ መጨመር ትችላላችሁ። ለጊዜው ያለኝ አትክልት ይሄ ስለሆነ እኔ ያዘጋጀሁት ይሄንን ነው። እንደምታዩት ይሄንን አደረኩኝና ያቃጥላል። እንግዲህ ትንሽ በርበሬ ስለጨመርኩበት እንደዚህ እንዳረኩኝ እንዲህ እንዳረኩኝ እሳት ውስጥ ለ50 ደቂቃ ወይም ደግሞ ለአንድ ሰዓት ያህል አድርግና አስገባለሁ። እንዲህ እንዳሳመርኩት ሞሽሬታለሁኝ። ከፈለጋችሁ ከላይ በአልሚኒየም መሸፈን ትችላላችሁ። አለበለዛ ደግሞ እንደዚሁ መጨመር ትችላላችሁ። እንደ ፍላጎታችሁ ነው። እንግዲህ አሁን እኔ እንደዚሁ ነው የጨመርኩት። በኋላ ላይ እሳት ሊገባብኝ ከሆነ አልሚኒየም ከላይ ሸፍናለሁ። ከዛ እዚህ ጋር ዘይት ዘይቱን አደርጋለሁ። በትንሹ ዘይት ዘይቱን አደርጋለሁ። ጨው ደግሞ ለአትክልቱ ሊያንሰው ስለሚችል አትክልቱ ላይ ትንሽ ጨው፣ ትንሽዬ በርበሬ፣ ትንሽ black pepper ከዛ ይበቃዋል። ይሄንን አሁን ወደ ተዘጋጀው ፎረን እጨምራለሁ ማለት ነው። በተዘጋጀው ፎረን ውስጥ እጨምራለሁ። ትንሽ በጣም ስለሚያቃጥል አላበዛም። በጣም ትንሽ ነው የምጨምረው፣ ብን ለ color ያህል ትንሽ እና እንደዚህ እንዳያችሁት አምሮበት ተሞሽሮ ወደ ፎረን ይገባል። ከዛ ከፎረን ደግሞ ሲወጣ እናየዋለን ማለት ነው ምን እንደሚመስል። እንዳይገነጣጠል ቀስ ብሎ ከላይ እንትን ካለ በኋላ ለመገልበጥ ቀስ ብሎ ገልብጦ ደግሞ የሆዱን ቃ እንዲል ማድረግ ይቻላል። ማለት እሳት በደንብ እንዲገባው እንደ አርስቶ አይነት እንዲሆን ማለት ነው። አሁን እኔ የጨመርኩት እንግዲህ እንደዚህ እንዳለ አሁን ፎረኑን አዘጋጅቼ ፎረኑን ለኩሽ ያለው ያው እንደምታዩት ፎረኑን ለኩሽ ያለው አሁን ፎረኔ ውስጥ እጨምራለሁ ማለት ነው። ፎረኔ ውስጥ እጨምራለሁ። ገና ሳይበስል ራሱ እኮ ብሉኝ ብሉኝ ነው የሚለው ብታዩት። ለ50 ደቂቃ ወይም ደግሞ ለአንድ ሰዓት እንደምታዩት ጀምሯል። ይህን ይመስላል።
ይኸው እንግዲህ በሚያምር በሚያምር መልኩ መጀመሪያ ገልብጬው ነው እንደዚህ ነበረ። ከዛ የሆዱም ደግሞ እንደዚህ አይነት እንዲህ መልክ እንዲያወጣ ነው የገለበጥኩት። በጣም የሚያምር ሁኔታ።